ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ነቢይና ሙሐመድ ወአላ አሊሂ ወአስሐቢሂ አጅመዒን። وعن أبي سعيد الخدري رضي الله عنه قال كان رسول الله صلى الله عليه وسلم የአላህ መልእክተኛ ነበሩ እያሉ አቡ ሰዒድ إذا رفع رأسه من الركوع ከሩኩዕ ራሳቸውን ከፍ ሲያደርጉ قال ይሉ ነበረ፣ اللهم ربنا لك الحمد፣ አላህ ሆይ ጌታችን ምስጋና ላንተ የተገባ ነው። ملء السماوات ሰማያትን የሚሞላ፣ وملء الأرض አርድንም መሬትም የሚሞላ፣ وملء ما شئت የፈለግከውን ያህል የሚሞላ፣ من شيء بعد ከዚህ ከላይ ከጠቀስናቸው ከሰማይ ከምድር መሙላት በኋላም እንዲህ ማንኛውም ነገር ምስጋና ላንተ የተገባ ነው። ከማንኛውም ነገር እንደው ከማንኛውም ነገር በላይ ማለት ነው። ከማንኛውም ነገር በላይ ላንተ ምስጋና የተገባ ነው አሉ ይሉ ነበረ። أهل الثناء والمجد አሉ፣ የልቅናና የውዳሴ ባልተቤት ሆይ፣ أحق ተገቢ ነው፣ ما قال العبد ሰውየው አንድ ባሪያ ማለቱ እንደዚህ ማለቱ ተገቢ ነው እንዲያሳልፍ ነው። وكلنا ሁላችንም لك ላንተ ነን፣ عبدك ሁላችንም ላንተ ባሪያዎችን። اللهم ጌታችን ሆይ لا مانع لما أعطيت አንተ ለሰጠሁ ማንም ከልካይ የለውም። ولا معطي لما منعت አንተ ደግሞ ለከለከልከው ሰው ማንም ሰጪ የለውም። ولا ينفع ذا الجد منك الجد አሉ። ولا ينفع አይጠቅመውም ذا الجد የልቅና ባልተቤት የጸጋ ባልተቤት አይጠቅመውም منك الجد ካንተ ልቅና የሌላው የሀብት ንብረቱ ሌላው ትሩፋቱ አይጠቅመውምና አሉ። وعن ابن عباس رضي الله عنه قال قال رسول الله صلى الله عليه وسلم አሉ፣ أمرت ታዝዣለሁ አሉ፣ أن أسجد على سبعة أعظم በሰባት ከባባድ ነገሮች ስጁድ እንዲያረግ ታዘዝኩኝ አሉ ረሱል صلى الله عليه وسلم። በሰባት ከባባድ ነገሮች على جبهتي በግንባር وأشار بيده إلى أنفه ወደ አፍንጫቸው የጠቆሙ፣ አፍንጫና ግንባር አንድ ነው የሚቆጠረው። واليدين ሁለት እጆች፣ والركبتين ሁለት ጉልበቶች፣ وأطراف القدمين ሁለት የእግር ጫፎች ማለት ነው ጣቶች። متفق عليه። وعن ابن بحينة رضي الله عنه ቡሀይነተ رضي الله عنه أن النبي صلى الله عليه وسلم كان إذا صلى ሲሰግዱ فرج ይከፍት ነበረ بين يديه በእጃቸው መካከል حتى يبدو ግልጽ እስከሚሆን ድረስ بياض ንጻቱ የብብቶቻቸው ንጻት ግልጽ እስከሚሆን ድረስ እጃቸውን ወደ ጎን ይከፍቱ ነበረ። በጣም በጣም ሽጉጥ ያደርጉት ነበረ ወደ ጎናቸው ማለት ነው። متفق عليه። وعن البراء بن عازب رضي الله عنهما قال قال رسول الله صلى الله عليه وسلم የአላህ መልእክተኛ አሉ እያ ነው ዓዚም إذا سجد ስጁድ ሲያደርጉ إذا سجد ስጁድ ሲያደርጉ فضع كفيك እጅህን አስቀምጥ ከመሬት መዳፍህን አሉ። وارفع ከፍ አድርግ ደግሞ مرفقيك ክንድህን ደግሞ ወደ ላይ ከፍ አድርግ። ያ ማለት ሶላት ስንሰግድ ክንዳችንን ወደ መሬት ማስገደፍ የለብንም። ክንዳችንን ከፍ አድርገን መዳፋችንን ከመሬት ነው ሱጁድ ስናደርግ ከመሬት ማስቀመጥ ያለብን፣ እንደ አንበሳና እንደ ውሻ እንዲሆን አቀማመጥ እንዲሆንብን ማለት ነው። رواه مسلم። وعن وائل بن حجر رضي الله عنه أن النبي صلى الله عليه وسلم كان ያው ነበሩ إذا ركع ሩኩዕ ሲያደርጉ فرج بين أصابعه ከሩኩዕ ጉልበታቸውን ሲይዙ ጣታቸውን ይከፍቱት ነበረ። وإذا سجد ስጁድ ሲያደርጉ ደግሞ ضم أصابعه ጣታቸውን ከስጁድ ከጉልበታቸው ላይ አድርገው ግጥም ያደርጉት ነበረ፣ አይከፍቱም ነበረ።
رواه الحاكم። وعن عائشة رضي الله عنهما አይሻ እንዲህ አለች፣ قالت አለች፣ رأيت رسول الله صلى الله عليه وسلم የአላህ መልእክተኛ አየኋቸው አለች። يصلي ሲሰግዱ متربعا አራት ማዕዘን ሆነው ሲሰግዱ አየኋቸው። رواه النسائي وصححه ابن خزيمة። ማለት አራት ማዕዘን ሲባል አቀማመጣቸው ተሸሁድ ላይ አራት ማዕዘን ሆነው ሲቀመጡ ተቀምጠው አየኋቸው አለኝ። وعن ابن عباس رضي الله عنهما أن النبي صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم كان ነበሩ يقول ይሉ ነበረ بين السجدتين በሁለት سجدتين ማለት በሁለት ረካዎች ማለት ነው ይሉ ነበረ። በ سجدتين ስጁድ በሁለት ስጁድ የመጀመሪያ ስጁድ እናደርጋለን። ስጁድ ሁለት ነው። አንድ ረካ ሁለት ስጁድ አለው። አንድ ረካ ሁለት ስጁድ አለው። የአንደኛው ስጁድ በኋላ አንደኛው መጀመሪያ ስጁድ እናደርጋለን። ቀጥ እንላለን ደግሞ መልሰን ስጁድ እናደርጋለን። ስለዚህ አንደኛው ስጁድ በኋላ አንደኛው ስጁድ ያደረግን ከዛ እንዲሁ ነበረ اللهم اغفر لي አላህ ሆይ ማረኝ፣ وارحمني እዘንልኝ፣ واهدني ምራኝ፣ وعافني አፊያን ስጠኝ፣ وارزقني እርዘቀኝ ነበረ። رواه الأربعة إلا النسائي واللفظ ቃሉ لأبي داود ለአቡ ዳውድ وصححه الحاكم ሐኪም ደግሞ ሰሒህ ብለውታል ማለት ነው። وعن مالك ابن الحويرث رضي الله عنه أنه ነገሩ رأى النبي صلى الله عليه وسلم አያቸው ነቢዩን አያቸው يصلي ሲሰግዱ فإذا كان በሆኑ ጊዜ في الوتر ዊትርን ሶላት ሲሰግዱ من الصلاة ከዊትር ሶላት ማለት ነው። لم ينهض አይቆሙም ነበረ አይቆዩም ነበረ ማለት አይቆሙም ነበረ ማለት ቶሎ ብለው ቀጥ አይሉም። ሁለት ረካ ይሰግዳሉ። ቶሎ ብለው ቆም አይሉም። ትንሽ ዘገየት ብለው ይቆሙ ነበረ። ተሽሁድ አይቀሩም። ሶስት ረካ ስለ ዊትር ስለሆነ ቶሎ ብለው ተሽሁድ ምናምን አይቀሩም። ሁለት ረካ ይሰግዳሉ። ከዛ ቀጥ ወደ ላይ ቀጥለው ነበር ማለት ነው። ዘገየት ብለው حتى يستوي قاعدا ተመቻችተው እስከ ተቀመጡ ድረስ መጀመሪያ ሁለት ረካ ይሰግዳሉ። ከዛ ተረጋግተው ይቀመጣሉ። ከዛ ብድግ ይላሉ። رواه البخاري ቡኻሪ ዘግበውታል ማለት ነው። وعن أنس بن مالك رضي الله عنه أن رسول الله صلى الله عليه وسلم የአላህ መልእክተኛ قنت شهرا አንድ ወርን ቁኑት አደረጉ። ቁኑት ማለት በሶላት መካከል በመጨረሻ ሶላት ቁኑት ዱዓ የሚደረግ ዱዓ ነው። እንትን ተቆሞ ዱዓ የሚደረግ ማለት ነው። ከሩኩ በኋላ بعد الركوع ከሩኩ በኋላ يدعو ዱዓ እያደረጉ ሲባል على الأحياء ማለት የእንትን على أحياء من الأحياء العرب ከአረብ ጎሳዎች የሆኑ ዘር ሀረግ ነበሩ። ከአረብ ማለት ነው። እነዛን የረገሟቸው ምንድነው? ኡስታዞች ልከውላቸው እነዛ ኡስታዞችን ገድለዋቸው። ስለዚህ እነዛን እየረገሟቸው ነው። ኡስታዝ የላኩት ነብዩ ናቸው እንዲያስተምሯቸው፣ ግን እነዛ የአረብ ዘር ሀረጎች ኡስታዞችን ገድለዋቸው። ስለዚህ እነዛን እየረገሟቸው ነው። ثم ذكره متفق عليه። ከዛም ثم تركه ከዛም ተዋቸው። አንድ ወር በኋላ ከረገሟቸው በኋላ ተው። ከዛ በኋላ ማለት ነው። ولأحمد ለአሕመድ ደግሞ ወዳራቁጥኒ نحوه የሆነ የመሰለ ዘገባ አላቸው። من وجه آخر ከዚህ ፊት ከዚህ ሀዲስ ሌላ ማለት ነው። وزاد ጨመረ فأما في الصبح ከሱብሂማ فلم يزل አልተወገዱ ነበር يقنت ቁኑት እያደረጉ ማለት ነው። حتى ድረስ فارق الدنيا ዱንያ እስከተለዩ ድረስ፣ ዱንያ እስከተለዩ ድረስ ቁኑት ያደርጉ ነበረ ይላሉ። ግን ይሄ ሶሒህ አይደለም፣ ሀዲሱ ሶሒህ አይደለም ይሄ ማለት ነው። ዱንያ እስከተለዩ ድረስ ሲባል ቁኑት አያደርጉም። በማንኛውም ሰዓት ቁኑት አያደርጉም። ነብዩ ቁኑት የሚያደርጉት የሆነ ዱዓ ሲያደርጉ፣ ሙሲባ ሲመጣ፣ ለሰዎችን ለመርገም ወይም መጥፎ ሰዎችን ለመርገም ምናምን ነው የሚጠቀሙት። وعنه أن النبي صلى الله عليه وسلم ከሱ ከአነስ كان ነበረ ነብዩ ነበረ እያለ ነው። لا يقنت ቁኑት አያደርጉም إلا ቢሆን إذا دعا لقومه ለሰዎች ዱዓ እስካላደረጉ ድረስ። ዱዓ በሁለት ይከፈላል። ለሰላማዊ ዱዓና ለመጥፎ ለዚህ ለእርግማን ዱዓ ማለት ነው። ለእነሱ እስካላደረጉ ድረስ እንጂ ሌላ ነገር አያደርጉ ነበር። አዱዓ አላ ቀውሚ በሰዎች ላይ ማለት ነው። ያነው ዱዓ በህዝቦች ላይ ማለት ነው። ወሰሐሐሁ ኢብኑ ሁዘይመተ። ወአን ሰዒድ ኢብኒ ጣሪቅን ሊአሽጀዒ ረዲየላሁ ዐንሁ ቃለ ቁልቱ ሊአቢ ለአባቴ አልኩት ያው ይሄ አቡ ሰዒድ ሶሃባ አይደለም፣ አባቱ ግን ሶሃባ ነው። ቃለ ቁልቱ ሊአቢ ለአባቴ አልኩት ያው ያ አበቲ አባቴ ሆይ ኢነከ አንተ እኮ ቀድ ሶለይተ በእርግጥ ሰግደሃል ኸልፈ ረሱሉላህ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ በኋላ ሰግደሃል፣ ወአቢ በክር ወዑመረ ወዑስማነ ወአልይ ከነዚህም በኋላ ከአቡበክር ከዑስማን ከአልይ ጋራ ሰግደሃል። ስለዚህ አፈካኑ ነበሩን የቁኑቱ ቁኑት ያደርጉ ነበረ፣ ዱዓ ያደርጉ ነበረ፣ ፊል ፈጅር በፈጅር ቁኑት ያደርጉ ነበረ ወይ አለ። ቃለ አባየውም እንዲህ አለ። አባየውም እንዲህ አለ ቃለ አይ ቡነየ ልጄ ሆይ ሙሐደሱ ይሄ አዲስ መጤ ነው፣ እንደዚህ አያደርጉም ነበረ ማለት ይሄ ቢድአ ነው ማለት ነው። ሙሐደስ ማለት ቢድአ ነው እንጂ አዲስ መጤ ነው፣ እንደዚህ አያደርጉም ነበረ። በየፈጅሩ እንደዚህ በየሰዓቱ ፈጅር ቁኑት አያደርጉም ነበር አለው። ረዋሁ ኸምሰቱ ኢላ አባ ዳውድ አባ ዳውድ ሲቀር ሌሎቹም አምስቶቹ ዘግበውታል ማለት ነው። ወአን አልሐሰኒ ኢብን አልይ ረዲየላሁ ዐንሁማ አቡ ሐሰን የነቢያችን የፋጢማ የነቢያችን ልጅ ልጅ ነው ማለት ነው። የፋጢማ የነቢያችን የልጅ ልጅ የፋጢማ ልጅ ማለት ነው። ቃለ አለመኒ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አለ አሳውቆኝ አለ። ከሊመተ ንግግርን አቁሉሁነ የምላት የሆነች ፊ ቁኑት በቁኑት የምላት የሆነች ነገር አስተማረኝ አሉ። አልውትር በውትር ማለት ነው። አላሁመ ጌታችን ሆይ እህዲኒ ምራኝ ፊመን ሀደይት ከመራሃቸው እንደመራሃቸው ምራኝ እንዲል ወአፊኒ ፊመን ዓፈይት ሰላም ካረካቸው አፊያን ከሰጣቸው አድርገኝ። ወተወለኒ እርዳኝ ፊመን ተወለይት ከረዳሃቸው ወባሪክ ሊ ባርክልኝ ፊማ አዕጠይት ከሰጣቸው ወቂኒ ሸሪ ማ ቀዶይት ወቂኒ ጠብቀኝ ሸር ማ ቀዶይት ከወሰንከው ነገር ሸር ማለት ነው። ያ ማለት የፈጠረው ነገር አለ። ያን የፈጠረው ነገር ሸር ይዞ ሊመጣ ይችላል። ያንን ነገር አሁን ምሳሌ ሸይጣንን አላህ ነው የፈጠረው፣ ግን ያንን ሸይጣን ደግሞ ወደ ሸር ይዞ ሊመጣ ይችላል። ከእንደዚህ አይነት ጠብቀኝ አለ። ፈኢነከ አንተ እኮ ተቅዲ አንተ እኮ ትረዳለህ ትፈርዳለህ። ፈኢነከ ተቅዲ ትፈርዳለህ ወላ ዩቅዳ ዐለይከ በአንተ ላይ ግን አይፈረድም አሉ።
فإنك تقضي አንተ ትፈርዳለህ፣ ولا يقضى عليك በአንተ ላይ አይፈረድም። إنه እሱ ነገሩ لا يذل لا يذل إنه እሱ لا يذل አይዋረድም። من واليت አንተ ወዳጅ አድርገህ የያዝከው ነገር ሰው አይዋረድም አሉ። تباركت ربنا وتعاليت تباركت ልቅናህ ከፍ ያለ የተባረክ ነህ ربنا ጌታችን ሆይ وتعاليت ደግሞ አንተ ጠላት ደግሞ ተርፋማ አይሆንም የሚለውን ዱዓ አስተማሩኝ አሉ። رواه الخمسة وزاد الطبراني ጦብራኒ ደግሞ ጨመረ። وللبيهقي ቡሀቂም ጀመረ። ولا يعز من عاديت አለ ደግሞ ولا يعز የበላይ አይሆንም من عاديت ጠላት ያረከው ደግሞ የበላይ አይሆንም። زاد النسائي من وجه آخر ከዚህ ፊት ከዚህ ሀዲስ በኋላ ሌላ ጨመረ። في آخره ከዚህ በሌላ ማለት ነው። وصلى الله على النبي አሉ በአላህ ሰላም እዝነትን ያውርድ ያስፍን على النبي በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሰላምን ያስፍን የሚል አሉ ማለት ነው። وللبيهقي ቡሀቂ ደግሞ من أبي عباس ከአቢን አባስ ይዞ كان رسول الله صلى الله عليه وسلم የአላህ መልእክተኛ ነበሩ يعلمنا ያስተምሩ ነበር፣ ዱዓ ያስተምሩ ነበረ። ندعو የምንለምን የሆነ في به በዚህ في القنوت በቁኑት የምንለውን ዱዓ ያስተምሩ ነበር አለ። من صلاة الصبح ከሶላቱ ሰባ ከሱብሂ ሶላት እንድንል ቁኑትን ያስተምሩ ነበር አለ። وفي سنده ضعيف የግን ዶኢፍ ነው አውቆ ነው እንትን አለም ዶኢፍ ነው ሀዲሱ ይሄ አያስተምሩት ነበር አሉ። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم የአላህ መልእክተኛ አሉ እያሉ إذا سجد أحدكم አንዳችሁ ስጁድ ሲያደርግ فلا يبرك አይንበርከክ كما يبرك البعير ግመል እንደሚበረከከው ስጁድ ሲያደርግ አስቀድሞ በጉልበቱ አይንበርከክ። وليضع يده እጁን ያስቀምጥ قبل ركبتيه ከጉልበቱ በፊት ስጁድ ሲያደርግ አስቀድሞ እጁ ነው መውረድ ያለበት። እንደ ግመል በጉልበቱ አስቀድሞ መቅደም የለበትም ማለት ነው። أخرجه الثلاثة وهو ይሄ أقوى ይበልጥ የጠነከረ ነው من حديث وائل ከሐዲስ ከዋኢል ሐዲስ የጠነከረ ነው። የዋኢል ሐዲስ ማንኛው ነው? ካታይ ቀጥሎ ልናገኘው ነው። ቀጥሎ ዋኢል رأيت رسول الله صلى الله عليه وسلم ያን ዋኢል ራእይ የአላህ መልእክተኛ ያየኋቸው ያው إذا سجد ስጁድ ሲያደርጉ وضع ركبتيه ጉልበታቸውን ያስቀምጣሉ። قبل يديه ከእጃቸው በፊት ጉልበታቸውን ያስቀድማሉ አለ። أخرجه الأربعة አርባቱ ዘግበው ያሉ ግን ከላይ የላይኛው ነው ሶሒህ ይሄ ዶኢፍ ነው ማለት ነው። فإن للأول ከመጀመሪያው ይሄ የወዒል ሐዲስ ይህ የአቡ ሁረይራ ሐዲስ فإن للأول ከመጀመሪያው ሸሃድን የሚመሰክር የሚያጠናክር የሆነ من حديث ابن عمر ከሐዲስ ኢብኑ ዑመር ይህ ሐዲስ ኢብኑ ዑመር ሐዲስ የአቡበክር የአቡ ሁረይራን ሐዲስ የሚመሰክርና የሚያጠናክር ሐዲስ ነው። አዎ ለእሱም ልንቀራው ነው ገና። من حديث ابن عمر رضي الله عنه صححه ابن خزيمة ኢብኑ ሁዘይማ ሶሒህ ብለውታል። وذكره አውሶታን ደግሞ البخاري ቡኻሪ ደግሞ አውሶታን ሶሒህ ብሎ ማለት ነው። معلقا قال عمر ብሎ قال فلان ብሎ ምሳሌ قال عمر ብሎ ይሄ የዑመር ንግግር ስለሆነ የዑመር ንግግር ነው ብሎ እንትን ቦታ መውቁፋን የግል ንግግር ብሎ ተናግሮታል ማለት ነው። وعن أبي ثعلبة الخشني رضي الله عنه قال قلت يا رسول الله የአላህ መልእክተኛ አሉ إن بالأرض በእኛ መሬት قوم ህዝቦች አሉ በእኛ ሀገር ማለት ነው። أهل الكتاب የአህለል ኪታቦች ሰዎች አሉ። أفنأكل في إنائهم በእቃቸው እንበላ ወይ ብለው ጠየቁ። قال لا አይሆንም፣ አትብሉ። لا تأكلوا አትብሉ፣ فيها በሷ በእቃቸው በክርስቲያኖች እቃ አትብሉ አሉ። إلا ቢሆን እንጂ ألا تجدوا የማታገኙ ቢሆን እንጂ غيرها ሌላ እቃ የማታገኙ ከሆነ فاغسلوا እጠቡት وكلوا فيها متفق። በዛ በክርስቲያኖች እቃ ብሉ። ግን እቃ የማታገኙ ከሆነ አጥባችሁ ብሉ፣ ካገኛችሁ እንዳበሉ ተባለ።